ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የሸገር ታይምስ ልዩ የመረጃ ቅኝታችን እነሆ ተጀመረ። በመረጃ ቅኝታችን አንድ ጉዳይ ወደ እናንተ እናደርሳለን። ዛሬ ሰኔ 1 2013 ዓ.ም ዕለተ ማክሰኞ በልዩ የመረጃ ቅኝታችን የምንመለከተው ጉዳይ በሀገር ውስጥና በባህር ማዶ የሚገኙ የህወሓት አባላቶች በሚስጥር ያደረጉት ስብሰባና የታቀዱ የበቀል እርምጃዎቻቸው ኢትዮጵያን የማጥፋት፣ ኢትዮጵያን የመበታተን እጅግ አደገኛ የተሸረበ ሴራቸውን በተመለከተ በአክቲቪስት ጌታቸው ሽፈራው የተከተበውን ከትግርኛ ወደ አማርኛ የተመለሰውን ጽሑፍ ይሆናል። እንድታደምጡን አክብሮታዊ ግብዣችን ነው። በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኝተናል። ወደ መረጃው እናምራ። በሀገር ውስጥና በባህር ማዶ የሚገኙ የህወሓት አባላት በሚስጥር ስብሰባ ያስተላለፏቸው ዓለም አቀፋዊ፣ ቀጠናዊና የሀገር አቀፍ ስትራቴጂና ቀጣይ እቅዶቻቸው ተጋልጠዋል። ከትግርኛ ወደ አማርኛ የተመለሰው ጽሁፍ ምን ይላል? ስብሰባውን ያካሄዱት በተለያዩ ሀገራት የተሰባሰቡ የህወሓት አባላት ለ6 ቀናት በወሰደ የበይነ መረብ ወይንም የዙም ስብሰባ ነበረ። የስብሰባው ተሳታፊዎች ከውጭም ሆነ ከሀገር ውስጥ የተካተተ ሲሆን በሽምቅ ውጊያ ወይንም በበረሃ ላይ ካሉት ኪዳነ አመነና መሐሪ ዮሐንስ የተባሉ በትግርኛ የጽንፈኛ አስተሳሰባቸውና እምነታቸው የሚታወቁ የቀድሞ ዩኒቨርሲቲ ተማሪና የህወሓት ደጋፊ የአሁን ደግሞ ሶስተኛው የወያኔ ሽምቅ ውጊያ አባላት ናቸው። በበይነ መረብ ለ6 ቀናት ወንበር ስበው ለውይይት ለመቀመጥ ዓላማ ያደረጓቸው ርዕሰ ነጥቦች ምንድን ናቸው? እንደሚከተለው ተዘርዝረዋል። አንደኛው ከዚህ ቀደም በህወሓት ከፍተኛ አመራሮች ዘንድ በይፋ ሲነገር የነበረውና ትግራይ ራሷን የቻለች ሀገር እንድትሆን ለማድረግ ሊሰራ የሚገባው የውስጣዊና ውጫዊ የፖለቲካ ተግባራትን በተመለከተ በምን መልኩ መተጋገዝ አለብን፣ በምን መልኩ ስራችንን መቀጠል አለብን የሚል ነው። ሁለተኛው ይህንን እቅዳቸውን ገቢራዊ ለማድረግ የተስማሙበት ቅድመ ሁኔታ ትግራይ የተጀመረውን ወታደራዊ ጦርነት አሸንፋ እንድትወጣ አማራጭ የሌለው ጉዳይ መሆኑን በማስቀመጥ ነው። ይህ ካልሆነ ግን ትግራይ ካለችበት የጦርነት አዙሪት ከተሸነፈች ትግራይ እንደ ሀገር ይቅርና ዋና መዲናዋ መቀለ እንኳን የትግራይ ክልል አካል ሆና እንደማትቀጥል የሚል መደምደሚያ ያስቀመጡ ሲሆን ውይይቱም በእነዚህ መደምደሚያዎችና ቅድመ ሁኔታዎች መሰረት አድርጎ ነው የተጀመረው። በውይይታቸውም በሚከተሉት መሰረታዊ ነጥቦች ላይ የጋራ መግባባት ላይ እንደደረሱ ነው በመረጃው የተመለከተው። አንደኛ፣ የትግራይ ሀገረ መንግስትን ለመመስረት ኢትዮጵያ ውስጥ ሶስት አበይት አብዮቶችን ማፈንዳት አለብን የሚል ነው። ሁለተኛው የኦሮሞ ብሔር ምንም አይነት የጋራ ሀገራዊ ማንነትና ብሔራዊ ስሜት ስለሌለው በሀገራዊ ስሜት ሊነሱ ስለማይችሉም ጭምር የአዲስ አበባ ጉዳይን ምክንያት በማድረግ ፊንፊኔ ኬኛ ብለው እንዲነሱ ለማድረግ ከኦነግ ጋር አስፈላጊ ትብብር እንዲፈጠርና ለዚህም ትግሬዎች አስፈላጊውን ዋጋ ከፍለው የአዲስ አበባን ጉዳይ በማነሳሳትና እሳት በመጫር ጭምር አዲስ አበባ የኦሮሚያ አካል ካልሆነች በሚል ጥያቄ ከተማዋ ላይ እሳት መጫር ዋነኛ ቀጣይ እቅዳቸው ሆኖ በውይይታቸው ላይ መግባባት የተደረሰበት አበይት ነጥብ ነው። ሌላኛው በአፋርና በሶማሌ መካከል ከዚህ ቀደም የተፈጠረውን ግጭት ማባባስ የሚለው ነው። የአፋር ብሔር ላይ በትግራይ በኩል ጦርነት እንደሚከፈት በማድረግ ስጋት እንዲሰማው፣ ከዚህም በሶማሌና በትግራይ መገደል የጀመረ አፋር ሳይወድ በግድ ኤርትራና ጅቡቲ ካሉት አፋሮች ጋር እንዲተባበር ማድረግ የሚል ነው። ይህን ስልት በማፋጠን ከአፋር ጋር የመሬት ጥያቄ በማንሳት ወደ ቀጣይ ውጊያ መግባት የሚልም እቅድ ነድፈዋል። በውጊያው የሚያጋጥመው ኪሳራ ወደ ስነ ልቦና ውድቀት ስለሚመራቸው በኢትዮጵያ ተስፋ ይቆርጣሉ የሚል ነው ሌላኛው ቀጣይ እቅድና የበቀል እርምጃ። አፋር ውስጥ የሚነሳ ጦርነት በእጅ አዙር ጦርነት ወይንም በ proxy ወደ ሶማሌ እንዲዘልቅ በማድረግ ሶማሌ ክልል እሳት እንዲፋፋምበት መስራት የሚለው ሌላኛው እቅዳቸው ነው። ከዚህ በኋላም በጅቡቲና በታላቋ ሶማሊያ ያለውን የሶማሌ ብሔረሰብ በማነሳሳት ኢትዮጵያ ውስጥ ወደ ጦርነት ገብቶ ያለውን የታላቋ ሶማሊያ ሀገረ ብሔርተኝነትን እንዲያነሳ ቅስቀሳ ማካሄድ የተሸረበ ቀጣይ ሴራ ነው። የትግራይ ሀገር የመሆን መንገድ መራመድ ሲጀምር የመሬት የወሰን ጥያቄ ከአማራና ከአፋር ጋር በማንሳት የትግራይ ሕዝብ ከነዚህ አህዛብ ጋር ለአንድና ለመጨረሻ ጊዜ የሚለያይበት የስሜት ግንብ መስራት የሚለው በእቅድ የተነደፈ ጉዳይ ነው። በስድስተኛ ደረጃ በኤርትራ ጉዳይ ባድመን በኃይል እንደተወሰደች በማወጅ ጦርነቱን በመክፈት የትግራዋይ ብሔርተኞችን ማነሳሳት ይላል። ይህን የሚያደርጉ ከኤርትራውያን ዲያስፖራም መጠቀም የሚለው እቅዳቸው ነው። በሰባተኛ ደረጃ የህወሓት የሰሞኑ ሚስጥራዊ ስብሰባ የወደፊት እቅድና ትልም ተደርጎ የወጣው ርዕሰ ነጥብ ከፕሬዚደንት ኢሳያስ አፈወርቂ ውድቀት በኋላ ለሚፈጠር ኤርትራዊ ስነ ልቦና ውድቀት ብሔራዊ ንቃት እንዲኖረው ስልጣን በትግራዋይ ብሔርተኝነት እንዲያዝ ማድረግ፣ ኤርትራ ውስጥ ላለው ትግራዋይ የመጨረሻ እድልም መስጠት ይላል። ኤርትራ ውስጥ የሚኖረውን ከትግራዊ ማንነቱ ሊያስተሳስረው የሚችል የሽግግር ጊዜ ስለሚያስፈልገው መጀመሪያ የተለያዩ ማንነቶች ያሏቸውን የኤርትራ ህዝቦች በማደራጀት በብሔር ፌዴራሊዝም የምትተዳደር ኤርትራ እንድትፈጠር መስራት፣ ከዛ በኋላም በተወሰነ ጊዜ ውስጥ የትግሬ አንድነትን ማረጋገጥ ይላል። ኤርትራ ውስጥ ያሉትን አፋሮች ኢትዮጵያና ጅቡቲ ካሉት አፋሮች ጋር አብረው የሚሰሩትን ሀገር ለመፍጠር መቀስቀስና መደገፍም ዘጠነኛው እቅዳቸው ነው። በኢትዮጵያ ሶማሊያና ጅቡቲ ያሉ ሶማሌ ወደ ትልቋ ሶማሊያ እንዲጨምሩ በ1960ዎቹ መጀመሪያ እስከ መጨረሻ ድረስ ተሞክሮ የተጨናገፈውን የሲያድ ባሬን እቅድ አመዱን አራግፎ አፈሩንም በትኖ ከመቃብር ማንሳት የህወሓቶች ሰሞኑ ሚስጥራዊ ስብሰባ እቅዳቸው ነው። 11ኛው በኤርትራና በኢትዮጵያ ያሉትን ትግረኛ ተናጋሪ ህዝቦች ታላቋን ትግራይ ወይንም በህወሓት ጽንፈኛ መሪዎችና አባላት ዘንድ አባይ ትግራይ እየተባለ የሚጠራውን ለዘመናት ሲያቀነቅኑት የነበረውን ቀቢጸ ተስፋ የሚመስለውን ሀሳብ ወይንም እቅድ ወደ መሬት ማውረድ፣ ታላቋ ትግራይ ወይንም አባይ ትግራይ። 12ኛ ነጥባቸውም ይቺ ኢትዮጵያ የምትባለው ሀገር ደግሞ አማራዎችን ብቻ ይዛ እንድትቀር ማድረግ የዚህ ምስጢራዊ ስብሰባ ሌላኛው ትልም ነው። በ13ኛ ነጥብ በአጠቃላይ ሀገረ ትግራይ ለመመስረት አሁን ያለው የኤርትራ፣ የኢትዮጵያ፣ የሶማሊያ፣ የጅቡቲ ቅርጽ መቀየር አለበት ሲሉ ጂኦፖለቲካውንም ለመተንተን ሞክረዋል። እነዚህ ሀገራት መልካቸውን ካልቀየሩ ትግራይ ለብቻዋ ተነጥላ ሀገር ለመሆን የሚቻል አይደለም ነው የሚሉት። ከዚህ ቀደም አቶ ጌታቸው ረዳ እንደተናገሩትም ከዚህ ጂኦፖለቲካ አቀማመጥ ራሳችንን መነጠል ወይንም ማጠር አንችልም ሲሉ የተናገሩትን ጉዳይ ለትግራይ ሀገር መሆን ከአራት ሀገራት ጋር ጥብቅ ዝምድናም ያስፈልገዋል ብለዋል። እነሱም የኢትዮጵያ የዘመናት ጠላት ግብጽ፣ እስራኤል፣ እንግሊዝና አሜሪካ ናቸው ይላል። ለግብጽ በአባይ ጉዳይ የጋራ ውይይት ማድረግ፣ ለግብጽ በሚጠቅሙ ጉዳዮች ላይ የአባይን የጂኦፖለቲካም ሆነ ወቅታዊውን የውሃ ፖለቲካ ለእነሱ በሚጠቅም መልኩ ማሰናዳት፣ ከዚያም ሀገረ ትግራይ እንድትመሰረት የምትደግፍ ከሆነ ህዳሴ ግድብ በወታደራዊ ስልት በትግሬዎች አቅም እንዲፈርስ መደረግ እንደሚቻል የውሳኔ ሀሳብ ከኛ ማቅረብ እንድንችል በሚል ነው በህወሓት ሚስጥራዊ ስብሰባ በሀገር ውስጥና በውጭ የሚገኙ አባላቱ መግባባት ላይ የደረሱበት ነጥብ። ሌላኛው ከእስራኤል ጋር በሚደረገው ውይይት የሀገሪቱን የኋላ ሁኔታን በማንሳት ትግራይ በዚህ ተመሳሳይ መንገድ ያለፈ ህዝብ እንደሆነ ማሳመን የሚል ነው። ከእንግሊዝና አሜሪካ የሚደረገው ውይይት ትግራይ ስነ ሀሳብ ወይንም ኒዮ ሊበራሊዝም የምትቀበል ሀገር እንደሆነች በማሳመን ትግራይ ሀገር ስትሆን የሀገሪቱ ማዕድኖች ወይንም ተፈጥሮ ሀብቶች በእነሱ ድርጅቶች ቁጥጥር ስር እንዲውልና የሁለቱ ሀገራት ወይንም የአሜሪካና የእንግሊዝ መንግስት ያልሆኑ ድርጅቶች ማረፊያቸው ማድረግ እንደሚችሉ ማሳመን የሚለው ነው። በተጨማሪም እነዚህ ሀገራት በአፍሪካ ቀንድ የሚያወጡትን ፖሊሲ ትግራይ መጀመሪያ እንደምትተገብር መቀበል ሌላኛው እቅዳቸው ነው። የቻይናና የሩሲያ ጉዳይ ከአሜሪካና ከእንግሊዝ ጋር ሆኖ እንዲፈታ መስራት፣ አሜሪካና እንግሊዝ ላቀረቡት የውሳኔ ሀሳብ ሙሉ በሙሉ መቀበል፣ የፕሮቴስታንት ሃይማኖትን ተቀበሉ ከሚለው ሀሳብ ውጭ ሁሉንም ሙሉ በሙሉ መቀበል ሌላኛው ወይንም በ18ኛ ተራ ቁጥር ላይ የተቀመጠ የህወሓቶች ምስጢራዊ ስብሰባ የጋራ መግባባት ላይ የተደረሰበት ሀሳብ ነው። በመጨረሻ በኤርትራ እያደገ ያለውን የእስልምና መስፋፋት እንደ ምክንያት በማቅረብ ያለንን ስጋት ማቅረብ፣ በክርስትና ላይ እየደረሰ ያለውን እንደ አጋጣሚም መጠቀም የሚለው በሀገር ውስጥና ከሀገር ውጭ የህወሓት አባላትና አመራሮች ተሰብስበው መግባባት ላይ የደረሱባቸው ርዕሰ ነጥቦች ናቸው። አክቲቪስቶች፣ ታጋዮችና ምሁራን የዚህ ስብሰባ ተሳታፊ ስለመሆናቸው ከትግርኛ ወደ አማርኛ የተመለሰው ይኸው ጽሑፍ ያስረዳል። ውድ የሸገር ታይምስ ቤተሰቦች የመረጃ ቅኝታችን ይኸው የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በድጋሚ በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።